ሰላም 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 ሰላም፣ ሰላማችሁ ብዝት ይበልልኝ። በመላው ዓለም ያላችሁ ኢትዮጵያኖች በሙሉ ፌስቡክ ውስጥ ነኝ። እንዴት ናችሁ? እንግዲህ ትናንትና የተለቀቀ አንድ ቪዲዮ አለ ስለ አረብ ሀገር ሴቶች። ፍጹም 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 ተመጣጣኝ ያልሆነ አስተያየት ነው። ፌስቡክ ውስጤ በግሉ አይቀበለውም። ምክንያቱም ጥፋቶችን እና ችግሮቻችንን እየደባበስን የአረብ ሀገር ሴት ጀግና ናት፣ የአረብ ሀገር ሴት የወንድ ስነ ልቦና ነው ያላት ምናምን እያሉ ማቆለባበሱ ፌስቡክ ውስጤ አይቀበለውም እና የራሱን እይታ እንግዲህ ፌስቡክ ውስጤ አረብ ሀገር ነው እየኖረ ያለው እና የእህቶቹን እንቅስቃሴ ያውቃል፣ በደንብ አድርጎ ጠንቅቆ ያውቃል ፌስቡክ ውስጤ እና መነጋገር መቻል አለብን። I think ይሄ ነገር በጣም መነጋገር ያለብን ጉዳይ ይመስለኛል። እህቶቻችንን ማዳን ካለብን ሁላችንም ተረባርበን አንዳንድ ነገሮችን መነጋገር መቻል አለብን። ምክንያቱም መነጋገር ያለብን ይመስለኛል እንደኔ ማለት ነው። እና ምንድን ነው ችግሩ? ችግሩ ያለው ምኑ ጋ ነው? ምንድን ነው ችግራችን? የአረብ ሀገር ሴት የአረብ ሀገር ሴት የሚያስብለን ነገር ምንድን ነው? ምንድን ነው ጥፋታችን? እህቶቻችን ምን ቢሰሩ ነው እንደዚህ ከአጥናፍ እስከ አጥናፍ ዓለም ላይ ስማቸው የጠፋው የሚለውን መጠየቅ በጣም ጥሩ ነው። እና እዚህ ቪዲዮ ላይ እንግዲህ 12 ደቂቃ ሙሉ ስለ ሴቶቻችን ምስኪንነት፣ ጀግንነት ምናምን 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 ሲሉ ነበርና ፌስቡክ ውስጤ በነገራችን ላይ እህቶቹን በጣም ነው የሚወደው። በጣም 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 ልዩ ክብር አለው። ግን የሚናገረው ደግሞ እውነታውን ነው። እውነታውን መነጋገር መልካም ነው እና እዚህ ቪዲዮ ላይ ያልተስማማባቸው ብዙ ነገሮች አሉ። በከፊል ጥሩ ናቸው እና እኔ የመሳደብ ሱስ ኖሮብኝ አይደለም። አረብ ሀገር ላይ ችግር አለብን የለብንም ወይ ነው። አረብ ሀገር ላይ የኢትዮጵያ ሴት ችግር አለባት የለባትም የሚለውን በጣም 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 ማየት አስምረን ማየት ይጠበቅብናል። ምክንያቱም በአረብ ሀገር ቤተሰብ ስለረዳች፣ ወንድሞቿን ስላስተማረች ይሄ ብቻ በቂ አይደለም። ጀግና ሊያስብላት አይችልም። ይሄ ብቻ ሀገሯን ክብሯን አስጠብቃለች ወይ ነው ዋናው ጥያቄ። ጥያቄው የሀገሯን ስም አስጠብቃለች አላስጠበቀችም ነው። ምንም ሰርታ ትምጣ፣ ምንም አድርጋ ታምጣው ብሩን ብቻ ቤተሰብ ስለተማረ ስለተጦረ እች ልጅ ጀግና ናት ሊባል አይችልም። ብዙ ጊዜ ብዙ ጊዜ ብዙ ጊዜ ተናግሬዋለሁ። ሺሻ ቤቶችን ዞሬ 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 አይቻችኋለሁ። ምን አይነት ሴቶች እንዳሉን በደንብ አድርጌ ነው የማውቀው፣ በደንብ አድርጌ። ምክንያቱም መነጋገር መቻል አለብን። መነጋገር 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 መቻል አለብን። መቆሳቆስ መቻል አለብን። ስንነጋገር ነው መፍትሄዎች የሚመጡት። ብዙ እህቶቼ ብዙዎቹ እየተማሩበት ነው። በጣም በጣም ሺሻ ማጨስ፣ ሺሻ ቤት ሄዶ ለካ ቆሻሻነት ነው። ፌስቡክ ውስጤ thank you so much ያሉኝ ብዙ እህቶች አሉኝ ከመላው አረብ ሀገር። ብዙዎቹም ይሳደባሉ፣ ስሜታቸው ይነካል ስናገር እና መነጋገር ነው የመሰለ ነገርን አትጥሉት። እንነጋገር። እኔ ከጥላቻ አይደለም፣ ግን አረብ ሀገር ላይ ለምን ስማችን ጎደፈ? ለምንድን ነውስ በሚዲያ የምናበረታታቸው? ጀግኖች ናቸው። ምንድን ነው ጀግንነት? ምንድን ነው ጀግንነት እኮ የሚባለው? አንደኛ ነገር ክብሯን ጠብቃ ስነ ስርዓቷን ይዛ ሰርታ የሰው ባል ሳታማግጥ የቢዝነስ ስራ ይሄ የተለያዩ ስሙንም መጥራት እየቀፈፈኝ ነው አሁን አሁን ጾምም ስለሆነ ነው መሰለኝ እና እንደዚህ ራስን ሽጦ የሚገኝ ገንዘብ ገንዘብ ነው ወይ ነው? ሺሻ ቤት እየተረገጡ መስራት፣ ሶስት አራት ባል ያለውን ሰው ጋር እየተሻሙ እየተማሙ መኖር ነው ወይስ እንዴት እንደሆነ አሪፍ ነው ጀግና የተባሉበት ምክንያት? ብዙዎቹ አረብ ሀገር ላይ ብዙዎቹ ጥቂቶች ናቸው። በነገራችን ላይ መልካም ስም ያላቸው መልካም ስራ የሚሰሩት፣ ግማሾቹ በቢዝነስ ስራ ላይ ያልተሰማሩት ቤት ውስጥ ልጆቻቸውን ሲቀጠቅጡ ሲረሽኑ ይውላሉ። እያየን ነው፣ እያየን ነው። በድብቅ ካሜራ ብዙ ነገሮች እያየን ነው። ይገላሉ፣ ይቀጠቅጣሉ፣ ብዙ ነገር አለ። ፌስቡክ ውስጥ መክሯል በዚህ ጉዳይ ላይ ካሜራ አለ ተጠንቀቁ ብሎ። እነሱ ደግሞ ከነሱ መለስ ስንል ደግሞ የሰው ባልም የሚነካው አሉ። ሀቅ ነው። It's fact። ብዙ መረጃዎች አሉኝ፣ ብዙ ብዙ በዚህ ጉዳይ ላይ እና ሀሜት አይደለም። የእህቶቻችንን ችግር በጣም መነጋገር መቻል አለብን። ካልተነጋገር ነው መፍትሄ አናመጣም። መጥፎ ነው ካላልን የሰው ባል ማማገጥ መጥፎ ነው። Prostitute ነት ወይም ደግሞ ይሄ ራስን ሽጦ ገንዘብ የሚገኝ ነገር መጥፎ ነው ካላልን፣ ሺሻ ቤት ቆሻሻ ስራ ነው፣ ሺሻ ቤት ያለ የሚመጣ ወንድ ሁሉ ወንድ አይደለም ብለን ካልተነጋገርን እነዚህን ሰዎች ጀግኖች ናቸው፣ ቤተሰብ አስተምረዋል፣ ወንድም አስተምረዋል፣ ምናምን ምናምን የሚባል ነገር አለ። ለእኔ ጀግና ሀገሯን ስሟን ያስጠበቀች ነው። خلاص ሀገሬን ስላሰደበች ነው የምናገራት። እንዴ አንድ ሱዳን ዝጊኒ ልግዛልሽ ካላት አንድ አበሻ፣ ዝጊኒ ማለት በእነሱ እንግዲህ እንጀራ ነው። ወይም ደግሞ ቴዲ አፍሮን ከከፈተላት መኪና ውስጥ ትገባለች። ቴዲ አፍሮን የማያውቅ ሱዳን የለም። በደንብ አድርገው ነው ሱዳኖች በነገራችን ላይ በስነ ልቦና ይበሉን። በብዛት በብዛት ሴቶቻችንን የሚያማግጡት፣ በብዛት በብዛት የሚያበላሹት፣ ለሶስት ለአራት የሚያስተኙት በብዛት ሱዳኖች ናቸው። በብዛት አንደኛ ነገር complain አለኝ በዘፋኞቻችን ላይ፣ በጣም በጣም complain አለኝ። በጣም ስለ ሱዳን ዘፈን የሱዳን ዘፈን እያሉ ብዙዎቹ እነ አብነት፣ እነ ቴዲ አፍሮ፣ እነ ጃኪ ጎሲ ምናምን ምናምን በጣም የነዚህ ሰዎች ጫና ራሱ እህቶቻችንን ለሱዳኖች በጣም በቀላሉ እንዲጠቁ አድርገዋል። በጣም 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 በጣም። እና ብዙ ጊዜ ቴዲ አፍሮ ነው የሚሉት። የቴዲ አፍሮ ሙዚቃ አይጠፋም መኪናቸው ውስጥ። ዚጊኒ የሚሉት ነገር አለ። እንጀራ ወዳለው እንጀራ ልግዛልሽ። በዚህ ነው የሚግባቧቸው፣ በዚህ ነው የሚያታሏቸው እህቶቻችንን። ገብቷቸዋል። በዚህ ነው የሚያታሏቸው። ከዛ በኋላ ያለው ነገር ሌላ ነው፣ ሌላ ነው። ሺሻ ቤት ይሄዳል። ሺሻ ቤት ከዛ በኋላ ደግሞ ክለብ ይሄዳል። ከክለብ በኋላ ደግሞ ሌላ ቦታ ይሄዳል። ከዛ በኋላ ሁሉም ትርፍ በትርፍ ነው። እውነተኛ ፍቅር ላይ የተመሰረተ አይደለም። ለምን ሱዳኖችን ብቻ እንትናል አይደለም። እነሱ intentionally ሆን ብለው ነው የአበሻን ሴት አጥፍተው። ሌላ አንድ የሱዳን ዜጋ ከሌላ ነጭ ጋር አይታችሁ ታውቃላችሁ ወይ? አይታችሁታል ወይ? ከአረብ ጋር አይታችሁታል ወይ? ከኢትዮጵያ ሴት ጋር ብቻ ነው፣ ብቻ ብቻ ብቻ። ምክንያቱም ያውቃሉ ስነ ልቦናቸውን። እነዚህ የመኔዎች አሉ፣ ፍየል፣ እነዚህ ግመል ምናምን የሚጠብቁ፣ እግሩ ራሱ ሽልንግ ይከታል። በጣም ቆሻሾች። እነሱ ራሱ ነው የእኛን ሴቶች አንድ ፍሬ ልጆች ምሳ እያጋበዙ በምግብ እያታለሉ እንትን የሚሉት። ይሄን መነጋገር መቻል አለብን። ለሆዳችሁ አትሙቱ ማለት መቻል አለብን። በትክክል የሚሰሩ አሉ። እነሱን አደንቃለሁ፣ አከብራለሁ፣ እወዳለሁ። እነሱ አሉ፣ በጣም አሉ አሉ፣ ግን ጥቂት ናቸው። በአብዛኛው መጥፎ ስም ይዘው የሚመጡ፣ መጥፎ መጥፎ ለኢትዮጵያ በጣም መጥፎ የሆነ ስም እያሰጡ አሉ። ይሄ fact ነው፣ መነጋገር አለብን። እና በሙዚቃ እህቶቻችንን ማታለል፣ በግጥም ማሳዘን እኔ አይመቸኝም። ምክንያቱም ወቅቱ አይደለም። እነዚህን ሰዎች ጀግና ነው ማድረግ ያለብን። ችግሩን መነጋገር። አረብ ሀገር ያለች ሴት ጥንቃቄ አድርጊ። በቀላሉ አልጋ በጣም ነው የሚያስነውረው። በጣም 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 የሚያሳፍር ነገር ነው። በእውነት ነው የምላችሁ። በጣም ነው የሚያሳፍረው። በእድሜ አይገናኙም እነዚህ ሰዎች። በጣም ልጆቻችን እህቶቻችን በጣም ጩጬዎች ናቸው፣ ቆንጆች ናቸው። ግን የሚይዙት በጣም ሽማግሌ ምኑም ምኑም የሞተ ገንዘብ ስላለው ብቻ እነሱ mood የሚይዙበት ይመስላችኋል ሴቶቹ። በጣም የሚገርማችሁ ነገር እንዴት እንደሆነ አራድነትን እንደሚገልጹት ትንሽ እስቲ ልበላችሁ። አንደኛ ነገር አራድነትን የሚገልጹት ሺሻ ባስገዛ ለሷም ለጓደኛዋም አንድ፣ እንጀራ በገዛ ለሷም ለጓደኛዋም፣ የሴት ጓደኛ ምናምን ትርኪ ምርኪ ያላቸውና እርስ በርስ ይጠራራሉ እንጀራ ለመብላት፣ እና ቡና ባስገዛ ለሺሻ ቤቱ ገቢ ባስመጣ፣ በዚህ ነው አራዳነትን የሚገልጹት፣ ሌላ ነገር አይደለም። የድሮ አረብ ሀገር የሚኖሩ ሴቶች እኮ እነ ሀያት መንደርን ሄዳችሁ እነ ቦሌ እነ ምን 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 እነ ሲኤምሲ እኮ ቤት የሰሩ ናቸው የድሮዎቹ። የአሁኖቹ መሀይሞች ናቸው። በጣም በቀላሉ በሆዷ አገር የሚያሰድቡ ናቸው። ላበሻ እንጀራ ግዛላት خلاص ይሄንን ነው የሚያስብሉት፣ ሌላ ነገር አይደለም። እና ይሄን መነጋገር መቻል አለብን። ችግር አለ፣ ችግር አለ። አሁንም መቅረፍ አለብን በመነጋገር፣ በመሰዳደብ አይደለም። መሰዳደብ መፍትሄ ሊሆን አይችልም። እዚህ ቪዲዮ ላይ እኔ ትንሽ ቅር ያለኝ ነገር አለ። በከፊል ጥሩ ነው። ሁሉንም አላልኩም። ሁሉንም ያልኩበት ቦታም የለም እስከዛሬ። ግን በአብዛኞቹ በተለያዩ አረብ ሀገር በሴተኛ አዳሪነት የሚተዳደሩ አሉ። ሲመራቸው ይወጣሉ የምትሉት ነገር አለ እና ከመረረ በኋላ ሌላ ስራ አይሰራም ወይ? ከሽርሙጥና ሌላ አይሰራም ወይ?
ስራ የለም እንዴ? መሸጥ ስራ አይደለም እንዴ? Sales ነት እንዴ? ስንቶቻችን አሉ አንድ በትምህርት ቤት nanny ሆነው የሚሰሩ። የግድ ሽርሙጥና ብቻ መሆን አለበት እንዴ ስራው? አስቡ እንጂ። ሀገራችንን እያሰደቡ፣ ሀገራችንን እያንቋሸሹ በእነዚህ በሴቶች ምክንያት ነው። አውሮፓ ባለች ሴት አይደለም፣ አሜሪካ ባለች አይደለም፣ ካናዳ ባለ አይደለም። No፣ እውነቱ ያለው አረብ ሀገር ላይ ነው። አረብ ሀገር ላይ ሴቶቻችን ያሰድቡናል። በቃ ይሄ ነው፣ አራት ነጥብ።